የሀገር መፍረስ አደጋ አለ ሲባል እንደ ቀልድ ነው የሚነገረው። እንደ ቀልድ ማለት ይሄንን ነገር የሚናገረው ሰው እንደ ቀልድ እየተናገረው አይደለም። ግን አንዳንድ ጊዜ እየተለመደ ሲመጣ አንድ ነገር ቀላል ነገር ይሆናል በሰዎች አእምሮ ውስጥ። እና የሀገር መፍረስ አደጋ ምንድን ነው? ለአንድ አገር ሕዝብ ምንድን ነው? እንዲህ በቀላሉ የሀገር መፍረስ አደጋ ሊያጋጥም ይችላል ተብሎ ሊታለፍ የሚገባው ጉዳይ ነው?
ጽዮን፣ አይደለም። ግን ምልክቶቹን ላሳይሽ። አንደኛ እርስ በርስ ቅድም አንቺ እንዳልሽው በብሔረሰብ መሀል የሚደረግ ግጭት፣ ማንኛውም አይነት ግጭት ደግሞ በብሔረሰብ መተርጎሙ፣ ይሄ ትልቁ ምልክት ነው አደጋ ላይ እንዳለን። ሁለተኛ መፈናቀል፣ አማራ ያልሆኑ ሰዎች ከአማራ ክልል የሚፈናቀሉ ከሆነ፣ ኦሮሞ የሚሆኑ ሰዎች የሚፈናቀሉ ከሆነ።
ውጤቱን አይደለም ዶክተር ደረሰ፣ ሀሳቤ ውጤቱ የሚያመጣውን ውጤት፣ አሁን እየታየ ያለው ውጤት ወይም የሀገር መፍረስ አደጋ ምልክቱ የለም አይደለም ያልኩት፣ ግን ህብረተሰቡ ሲመለከተው የሀገር መፍረስ አደጋ አለ ሲባል እንደ አደጋው ከፍተኛነት ያህል እያሳሰበው ነው ወይ ነው ጥያቄ።
አቤት።
እንደ ቀላል እንደዚህ መፍረስ አደጋ አለ ተብሎ የሚታለፍ ጉዳይ ነው ወይ? በጣም አሳሳቢ ጉዳይ አይደለም ወይ? ከሌሎች አገሮችም ከኢትዮጵያ በፊት አሁን በቅርብ የአይን እማኝ ሆነን እየተመለከትናቸው ካለው ጉዳይ አንጻር ዝም ብሎ በቀላሉ የሚታለፍ፣ ላይለፋበት፣ ላይጣርበት፣ ችግሩን ለማስወገድ ላይሰራበት የሚቻል ተራ ጉዳይ ነው ወይ?
እውነት ነው። በጭራሽ አይደለም፣ በጭራሽ አይደለም። የሚያሳዝነው እንዳልሽው ተራ አድርገነዋል። ማለት ስናወራው ራሱ ቀላል ነገር አድርገን ነው የምናወራው። ግን I think መጮህ አለብን፣ መጮህ አለብን፣ መጮህ አለብን ስልሽ ምንድን ነው፣ አንድ ሞኝ የሆነ ሰው አሉ ቤቱ እሳት ተያይዞ ተቃጥሎ እሱ ተረፈ። ቤቱ አመድ ሆኖ እና ሰዎች ይዘውት ሲወጣ ይስቃል። ምን ለምን ነው የምስቀው ሲባል የቤቴ መቃጠል ለትኋን የበጀኝ ብሎ ተረታሉ። እና ቤታችን እየተቃጠለ በትኋን ጉዳይ እየተጣላ ነው። እና አሁን የምታየው ጭቅጭቅ ይሄ መንደር የኔ ነው፣ ይሄ ቀበሌ የኔ ነው፣ ይሄ ሰፈር ያንተ አይደለም፣ ይሄ ሰፈር የኔ ነው፣ ይሄ ስልጣን ለእኔ ነው የሚገባኝ፣ ይሄ ስልጣን ለአንተ አይገባህ፣ እቺ ከተማ የኔ ናት፣ እቺ ከተማ ያንተ ናት። ይሄ ሁሉ ፍትጊያና ልትሚያ እኔ ቤቱን እያቃጠለው ይመስለኛል። ግን በማይረባውና በጣም ትንንሽ በሆነው ነገር ላይ እየተከፋፈልን ነው። የሚያሳዝነኝ ነገር ምን መሰለሽ፣ የሚያስታርቀን ድምፅ ጠፋ። እና እኔ አሁን ይህን ሀሳብም interview ም ስለሰጠሽኝ አመሰግናለሁ። ችግሩ ይሄ ሀገር ቢፈርስ ማንም ሰው አያሸንፍም። በዛ የሚጠቀም ማንም ሰው የለም። ቅድም ጠቅሰሻል አንቺ፣ ጎረቤቶቻችን የፈረሱ ሀገራት ምን አተረፉ? ሶማሌን አይተሻል። እስከ ዛሬ ተሰብስበው አገር መሆን አልቻሉም አይደል? አምስት ነው ስድስት ሀገር ናቸው። መንግስት የለም። ገንዘብ ፈሰሰ። ፖለቲከኞቹ ከየሀገሩ ይለቃቀሙና ይሄዳሉ። አገር እንስራ ይባላል፣ አገር የለም። አደጋውን በጣም ነው አቅለን የምናየው። ከኢትዮጵያ ተነጥሎ የወጣ ጎረቤት ሀገር አለን። ከሱዳን ተነጥሎ የወጣ ጎረቤት ሀገር አለን። ተነጥሎ የወጡት ሀገሮች ሰዎቻቸው ነፃነትን፣ እኩልነትን፣ ሀብትን enjoy እያደረጉ ነው እዚያው አይደለም። እና ይሄ ሀገር የማፍረስ አደጋ እንደዚህ በቀላሉ የሚታይ ነገር አለ። ምክንያቱም አገር በመፍረሱ የሚያተርፍ ሰው ነው አይታየም። ትልቅ ነገር ማለት የምፈልገው ጥያቄሽን ለመመለስ ሚዲያው ይህንን ማሳየት አለበት። እውነቱን ልንገርሽ፣ ፖለቲከኞቹም ሆኑ እንደኛ አይነት የአደባባይ ምሁር የሆነ ሰው ፖለቲካው ላይ ነው የሚዘፈቀው። እና እኔን እንኳን አሁን ስታርሚኝ ነበር ከዛ እንድወጣ እና ከዛ ወጥቶ ከፍ ካለው ነገር ትንሽ ዝቅ ብሎ እስቲ ቆይ ሰው እየኖረ ነው፣ ህይወት እየቀጠለ ነው እና አገሩን ማዳን ያስፈልጋል የሚል ሚና ሚዲያው መጫወት አለበት።
በማህበረሰብ ውስጥ ቅድምም የጠቀስከው ለምሳሌ ሁለት ወጣቶች ሲጋጩ ማንነታቸው ላይ የመመስረት ነገር አለና በዚህ በእርሶ ምልከታ ሰዎችን ስኬታቸውንም ሆነ ውድቀታቸውን ከአንድ ብሔር ጋር የማገናኘት፣ ከጎሳቸው ጋር አስተሳስሮ ማየት እዚህም እዛም ይታያል። ምናልባት ግለሰቡ በዛ ደረጃ ማንነቱን አያውቀው ሁሉ ይሆናል። የተወለደበት አካባቢ ይኖራል፣ ያደገበት ይኖራል፣ ራሱ ደግሞ የተገነባበት ስብዕና ይኖረዋል፣ ቤተሰቦቹ ያሳደጉበት ማንነት ይኖራል። እና ማህበረሰብ ውስጥ እንደዚህ አይነት ነገር አለ። ስኬት ሲሆን ለምሳሌ ከከሌ ማህበረሰብ የወጣ ነው ብሎ የመለጠፍ፣ ውድቀት ደግሞ ሲሆን አንደኛው ላይ ማላከክ፣ እሱ ራሱ አንድ የግጭት መንገድ አይደለም ወይ? ለመሆኑ ይሄ መንፈስ ከየት ነው የመጣው? አዲስ አስተሳሰብ አለ እንደዚህ አይነት?
አለ አለ። የሚገርምሽ በእኛ ሳይንስ labeling እንለዋለን። መለጠፍ ያልሽው ትክክለኛ ቃል ነው፣ ተለዋጭ ቃሉ። ይገርምሻል፣ ኢትዮጵያ ውስጥ አብዛኞቹ በብሔረሰብ ዙሪያ የተነሱ ንቅናቄዎች አንድ ነገር በመቃወም ነው። ምንድን ነው? ኢትዮጵያዊ ብቻ ናችሁ እያላችሁን እምነታችንን፣ ብሔረሰባችንን፣ ባህላችንን እንድንሸሽግ፣ እንድንሸማቀቅ አደረጋችሁን። ስለዚህ በዚህ ነገር እንኩራ፣ በማንነታችን አንሸማቀቅ የሚል ጥያቄ ነበር የፈጠራቸው አብዛኞቹን። አሁን ደግሞ ተገላቢጦሽ ሆነ። ተገላቢጦሽ ሆነ ማለት ብሔረሰብ ብቻ ናችሁ፣ ሌላ ማንነት የላችሁም፣ በስራ ባልንጀሮች አይደላችሁም፣ በእድር አባሎች አይደላችሁም፣ አንድ ቤተ ክርስቲያን የምትሄዱ የአንድ ምዕመናት አይደላችሁም የሚል ብሔረሰብ ብቻ የሰው ማንነት ማጠንጠኛ ሆኖ እዛ ውስጥ ገባን። ከአንዱ ጽንፍ ሌላው ጽንፍ ነው የገባ ነው ጽዮን። እና ሁሉንም ተቀብሎ መኖር አቃተን። እና ቅድም እንዳልኩሽ ማህበራዊ መግባባት ደግሞ የሚጀምረው በመቀባበል ነው።
የዚህ ምዘናና ምተራ እንበለው ማለት አዎ፣ labeling ኡን እና የእሱ ውጤቱ፣ መጥፎ ውጤቱ ምንድን ነው?
Labeling።
እንዲህ በሚሆንበት ጊዜ?
ይገርምሻል እንግዲህ ልናገረው፣ በሩዋንዳ፣ በቀድሞ ዩጎዝላቪያ፣ በናዚ ጀርመኒ ጊዜ፣ አሜሪካን ሀገር እስከ እርስ በርስ ጦርነታቸው 1865 በፈረንጆቹ፣ ከዛ በኋላ ደግሞ የሲቪል መብት እስኪከበር እስከ 1964 ድረስ እንዲህ አይነት በዘር፣ ዘር ስል በ race ወይም በብሔረሰብ በ ethnic ማንነት ላይ የሚደረግ ፍረጃና labeling የመጨረሻ ውጤቱ ምን እንደሆነ ታውቂያለሽ? ግጭት ነው፣ ፍጅት ነው። Actually ፈረንጆቹ ወደ ethnic cleansing ይሉታል። በዘር ማጽዳት ብለው ይተረጎማል። ማጽዳት ስንል የቆሸሸን ነገር ማጠብ ሳይሆን ሰው መፍጀት ነው። ቋንቋው ራሱ በጣም ከባድ ነው። ወዴት ነው የሚሄደው? እነሱ ናቸው ችግር። አሁን ጀርመን የሆነው ምንድን ነው? ሀብታችንን፣ ዩኒቨርሲቲዎቻችንን እና ደግሞ ስልጣናችንን በሙሉ ይሁዲዎች ተቆጣጠሩት። ስለዚህ እነሱን እናጽዳ። የተጀመረው እነሱን በመሳደብ፣ እዚህ ቤት አትገቡም በማለት፣ ልብሳቸው ላይ ይሁዲ የሚል ጽሑፍ ለጥፈው እንዲዞሩ በማድረግ፣ መኪና ውስጥ አብረው ከሌላ ሰው ጋር እንዳይቀመጡ፣ ትምህርት ቤት እንዳይሄዱ በዚህ ተጀመረ። Label በማድረግ፣ በመፈረጅ። ከዛ ወደ ምን ቀጠለ? ወደ መግደል። Concentration የሚባል ካምፕ ውስጥ አስገብቶ በዓለም ታሪክ 6 ሚሊዮን አይሁዶች በሱ ነው ያለቁት። በ800,000 ቱትሲዎች ላይ በ6 ሳምንት ውስጥ ነው ጽዮን፣ በ6 ሳምንት ውስጥ 800,000 ቱትሲዎች ናቸው ያለቁት ሩዋንዳ ውስጥ። የሰው ልጅ እንዲህ አይነት ጎዳና ላይ ከገባ፣ መጀመሪያ በአንደበቱ መፈራረጅ፣ መጣላት፣ መጋጨት ከጀመረ almost የተፈጥሮ ሕግ ነው ልትዩ ትችላለሽ። የሚቀጥለው ጣቢያ የሚሆነው አንዱ ሌላውን ማሳደድ ይጀምራል። ከባሰ ደግሞ መገዳደልና ፍጅት ውስጥ ይገባል።
እንግዲህ ቅድም በመነሻው ላይ የማህበረሰብ ሳይንስን፣ የማህበረሰብ መግባቢያን ወይም የማህበረሰብ ተግባቦት መፍጠሪያ መንገዶችን ጠቅሳቸዋል። እንደ ትምህርት ቤት፣ ቤተሰብ፣ የሃይማኖት ተቋማት ናቸው። ይህንን ደግሞ ከፍተኛውን ስጋት አሳይተሃል። ሊታደጉ የሚችሉት ደግሞ እንዲህ ያሉ ነገሮች ናቸው። ግን አሁን የቴክኖሎጂ ዘመን መጥቷል። ሰዎች በእነዚህ በጠቀስካቸው የማህበረሰብ መገናኛ መንገዶች ተገናኝተው በችግሮቻቸውም በደስታቸውም ከሚያስተሳስሯቸው ገመድ ተጨማሪ የማህበራዊ ሚዲያ መጥቷል። ማህበራዊ ሚዲያ ላይ እንደ ፌስቡክ፣ ትዊተር፣ ዩቲዩብ ሰዎች ስልካቸውን ከፍተው እንደፈለጋቸው የሚናገሩበት ጊዜ መጥቷል እና ታዲያ እንዴት ነው ማረም የሚቻለው?
መናገር
ከዚህ ችግር ማህበረሰቡን መታደግ የሚቻለው?
ይሄ ከባድ ጥያቄ ነው ጽዮን። ቅድም እንዳልሽው ይሄ ማህበራዊ ሚዲያና ቴክኖሎጂ የምንለው በሁለት እንደተሳለ ሰይፍ ነው። ለጥሩም ነገር ልንጠቀምበት እንችላለን። ለጥሩ ሀሳብ multiplier ሊሆን ይችላል። ለጥላቻም multiplier ሊሆን ይችላል። ውሸትን፣ disinformation ን፣ ስለ አንድ ሰው fake news፣ labeling ን፣ መፈረጅን፣ Bullying ን intimidate ማድረግ ሰዎች፣ because ስምሽ አይታወቅም፣ የ fake ስም ነው ያለሽ፣ ፎቶግራፍ የለሽም፣ ያለሽበትን ከተማ ወይም አድራሻ ቀይረሽ ትለጥፊያለሽ። ከዛ ሰዎች ላይ እንደዚህ አይነት ዘመቻ ይደረጋል እና ለጥላቻም ለግፍም መሳሪያ ሊሆን ይችላል። መፍትሄው ምንድን ነው ላልሽኝ፣ አንደኛ እኔ accountable እንዲሆኑ ማድረግ። ለምሳሌ አሁን ትልቁ ክርክር ምንድን ነው? እነሱ ፌስቡክ regulated መሆን የለባቸውም ወይ? አሜሪካንም ሀገር ይሁን ሌሎች ሀገሮች ላይ ሰዎች ለሚያሰራጩት መረጃ accountable መሆን የለባቸውም ወይ? እነሱ platform ላይ ነው፣ እነሱ መድረክ ላይ ነው እነዚህ ነገሮች የሚለጠፉት እና ፖሊሲ ሊኖር አይገባም ወይ? የሚለጥፉትን ሰዎች regulate ማድረግ የለባቸውም ወይ? Fail ካረገ ደግሞ እንደ ፌስቡክ አይነቱ ድርጅት የአሜሪካ መንግስትም ሆነ ሌሎች ማድረግ የለባቸውም ወይ? እና ይሄ የ net neutrality እና የ net governance debate አለ። ምክንያቱም አንድ ራሱን የቻለ ዓለም ሆኗል ኢንተርኔት።
ስለዚህ ምንድን ነው እንደው አጭር መፍትሄ? ትልቅ አደጋ ነው ከፊት አለ ብለህ ያሳየኸው ለኢትዮጵያ። ስለዚህ ምንድን ነው መፍትሄው?
እኔ ቅድም ወዳልኩሽ ልመለስ። አንዱ የሚመስለኝ እነዛ ሶስት ቦታዎች ላይ ያለንን የሞራል ልዕልና መመለስ። እንደው ስም ጠቀስካት በይኝ፣ ስም አልጠቅስም፣ ግን እኔ አሁን የኢትዮጵያ ካቶሊካዊት ቤተክርስቲያን
ስም አልጠቅስም እያልክ ስም እየጠቀስክ ነው።
የተቋሙን ነው የግለሰብ። የኢትዮጵያ ካቶሊካዊት ቤተክርስቲያን፣ ካቶሊክ አይደለሁም፣ በጣም ትልቅ አክብሮት አለኝ። ምክንያቱም አገሪቱ ወሳኝ የሆኑ የፖለቲካ ቀውሶች ውስጥ ስትገባ አንዳንድ ጊዜ በስልጣን ላይ ያሉትን ሰዎች እንኳን የምታደርጉት ነገር ትክክል አይደለም ብላ ለእውነት ስትቆም አይተናል። በሌሎቹ ቤተ እምነቶቻችን በሙሉ እንዲህ አይነት ለሕሊናቸው ያደሩ እዚህ ሀገር እንደምታያቸው እንደነ ማርቲን ሉተር ኪንግ፣ እንደነ አቡነ ዴዝሞንድ ቱቱ አይነት ሰዎች ያስፈልጉናል። አንድ እሱ ነው። ፖለቲካው ብቻውን መፍትሄ አይደለም ልልሽ ነው። ሁለተኛ የምለው ነገር ምንድን ነው? እንግዲህ እዛ ውስጥ አትግባት በይኝና I think ተማምነን፣ ተማምነን ስልሽ consensus ኖሮን፣ እኛ መግባባት ኖሮን እንደ ዜጋ መብቶቻችንና ግዴታችንን የምንፈጽምበት፣ እንደ መንግስት ምርጫችንን የሚያከብርበት አይነት፣ ሁሌ ይባላል እንደው ለዛ ያድርሰን፣ ዴሞክራሲያዊ መንግስት ያስፈልገናል። ዴሞክራሲ እንደ ፔኒሲሊን መድኃኒት ይሆናል ብዬ ሳይሆን ችግሮቻችንን ለመፍታት ድልድይ ነው። እያረምን እያረምን ዴሞክራሲ የሆነው ብዙ ችግር ይሄ ሀገር አሁን ብታየው ብዙ ስንት ጣጣ አለው። ግን at least ቀስ እያሉ አረሙን እየነቀሉ ዘሩን እየተከሉ ይሄዳሉ። እኛ ያም የለንም፣ እዚሁ በባዶ ሜዳ ነው የምንጮኸው እና እንዲህ አይነት ነገር ማድረግ አለብን። ግን እኔ ፖለቲካው ቅድም አንቺ እንዳልሽው አልፋና ኦሜጋ አይደለም። የትልቁ ስዕል አንድ ትንሽ ነጸብራቅ ነው እና ወደ ውስጥ ማየት መጀመር ያለብን ይመስለኛል። ምንድን ነው እኔ እየተናገርኩ ያለሁት? ምንድን ነው እኔ እያደረግኩ ያለሁት? ሌላውን ሰው እያጥላላው ነው? በብሔረሰብ በእምነት እየጎዳው ነው? ወይስ የምናገረው ነገር ሰዎችን የሚያሰባስብና ወደ አንድነት የሚያመጣ ነው ብለን ከራሳችን መጀመሪያ፣ ፈረንጆች "Charity begins from home" ይላሉ። ቸርነት ከቤትህ ነው የሚጀምር። ቤትህ ቸር ያልሆንክ ሰው አደባባይ ወጥተህ ያለህን ነገር ብትበትን ቸር አይደለህም ነው ነገሩ። እና
ስለዚህ ሁሉም ከየራሱ መጀመር አለበት የሚል ነው። ወጣቶች፣ የኢትዮጵያ የወጣት ቁጥር እንግዲህ ከ70% በላይ የሚሆነው የማህበረሰብ ክፍል ወጣት ነው። በእነዚህ በምናነሳቸው ጉዳዮች ላይ፣ በግጭቶች፣ በጥላቻ ንግግሮች፣ በእርስ በርስ አለመግባባቶች፣ በጠቀስናቸው ጉዳዮች ላይ የወጣቶች ቁጥር ከፍተኛ እንደሆነ ይገመታል። ምክንያቱም 70% የህብረተሰብ ክፍል ወጣቶች ከያዙት ለጥፋቱም ለልማቱም የወጣቶች ተሳትፎ ከፍተኛ ነውና ወጣቶችስ ይሄንን አደጋ እንዲመለከቱት፣ ሁሉም ሰው ከራሱ እንዲጀምር፣ እንዲያዩት፣ ስጋቱ ቆዳቸውን እንዲያቃጥለው ምን መደረግ አለበት?
በተለይ እንግዲህ ስልሽ ወጣት ስንል ከአጸደ ሕፃናት ጀምረው ላይ ዩኒቨርሲቲ ድረስ ከሚደርሱ ያሉትን ልጆች በሙሉ ወጣት ነው የምንለው። እኔ የሚያሳስበኝን ልንገርሽ። በተለይ በከፍተኛ ትምህርት ተቋማት ውስጥ ያሉት ልጆች 4ም ይሁን 6 ዓመት ጨርሰው ሲወጡ የነገዎቹ ሐኪሞች፣ መሐንዲሶች፣ ዳኞች፣ ጋዜጠኞች የሚሆኑ፣ አገር መሪዎች የሚሆኑ ልጆች እነዚህ ልጆች ናቸው። እነዚህ ልጆች እንደዚህ ባለ በጥላቻና በዘር ላይ በተመሰረተ ፍረጃ በዚህ አይነት ህይወት ውስጥ የሚያልፉ ከሆነ የነገውን ነገር እንዴት እንደምናደርገው አላውቅም። እንግዲህ ትልቁ ነገር ምንድን ነው?
ማስተማር ነው። ማስተማር ማለት እንግዲህ ማስተማር ምንድን ነው? ማስተማር እንግዲህ እኛ ስንተረጉም የባህሪ ለውጥ የምንለው behavior change ነው። አንድ እዚህ ሀገር ብዙ ጊዜ ተማሪዎችን የምላቸውን ነገር ልንገርሽና ልጨርስ። ልጆቼ የምንላቸዋለሁ ብዙ ጊዜ እላቸዋለሁ። አንደኛ ዓመት ላይ ገብተው ተማሪዎቼ አራተኛ ዓመት ላይ ያገኛቸዋለሁ። ምክንያቱም አንደኛም አራተኛም ዓመት ላይ የሚሰጡ ኮርሶች ያስተምራሉ። አንዳንዶቹ ተለውጠዋል፣ በአስተሳሰብ በስለዋል፣ ኃላፊነት ይሰማቸዋል። የቤት ስራ ሲሰሩ፣ ክፍል ውስጥ ሲወያዩ፣ ሰው ሲያገለግሉ፣ community service ላይ ታገኛቸዋለሽ። አንዳንዶቹ አንደኛ ዓመት እንደነበሩ ናቸው፣ አራተኛ ዓመት ላይ አልተለወጡም። እና እነዚህ ያልተለወጡት ምን እላለሁኝ፣ በትምህርት ቤቱ ውስጥ አልፈዋል፣ ትምህርት ቤቱ በእነሱ ውስጥ አላለፈም። They have gone through the school, the school didn't go through them። እነዚህ ልጆች አልተማሩም። ብዙ ጊዜ ጋውን አልብሰን ዲፕሎማ ጠቅልለን መነሳንሳችሁን ቀይሩ ብለን እንኳን ደስ አላችሁ ብለን እናስመርቃቸዋለን። ጥያቄው ተመርቀዋል? እነዚህ ልጆች ተምረዋል? መማር ቁም ነገሩ ምንድን ነው? ትላንትና የነበረሽን አመለካከት፣ የተሳሳተ የማይረባ የምትይውን አመለካከት አራግፈሽ አዲስ ሰው ሆኖ መምጣት። የትምህርት ተቋሞቻችን ይሄን እየሰሩ ነው? አስተማሪዎቻችን ይሄን እያደረጉ ነው? እንዲህ አይነት አስተማሪ ነው ያለን? እንዲህ አይነት ተማሪ ነው ያለን? ወይስ ልጆቹ ወረቀቱ ይታደላቸዋል፣ 4-5 ዓመት ቆይተው እየተዘጋ እየተከፈተ የብሔር ግጭት እየተደረገ ፈተና እየተፈተኑ ግን በእውነት አመለካከትና አስተሳሰባቸው ሳይቀየር ሲወጡ እናያለን ሲሆን እና ነገርየው ውስብስብ ነው ልልሽ ነው። እኔ መቼስ በተለይ ትምህርትና ከፍተኛ ትምህርት ላይ ትልቅ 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 መደረግ ያለበት ነገር ነው።
ስለዚህ ዞሮ ዞሮ የመንግስት ሚና ነው ይሄን ነገር ለመቀየር የሚል ነው ሀሳብህ?
መንግስት ትምህርት ቤቶችን ስለሚቀያየር ስለሚቆጣጠር ሚና አለው። ግን አንዳንድ ጊዜ ደግሞ ሲሆን
የራሱ የወጣቱ ሚና የለም?
ከባድ ጥያቄ ነው የጠየቅሽኝ። ወጣቶች ብዙ ጊዜ impressionable ናቸው። የሰጠሻቸውን ነገር ይዘው ይሮጣሉ። አሁን ይህን ስናገር ብዙ ሰው ላይወድ ይችላል፣ ግን ወጣት ስለነበርኩ አውቀዋለሁ። ለሚያምኑበት ነገር ፈጣኖች ናቸው፣ active ኦች ናቸው። ግን የሚያምኑበትን ነገር ብዙ ጊዜ ቆሞ አይመዝኑም። የአዲስ አበባ ዩኒቨርሲቲ ሎጎ በግዕዝ የተጻፈ አለ። ሁሉ አመክሩ ወዘሰናይ አጽንዑ ይላል። ሁሉም ፈትኑ፣ መልካሙን ደግሞ ምን በሉ ያዙ። ብዙ ጊዜ ወጣቶች ቆሞ ለመፈተን ጊዜ የላቸውም። Act ለማድረግ ነው። ለዛ ነው ለጥላቻም ለመልካምም ነገር act ሲያደርጉ የምታያቸው። ስለዚህ መንግስትም ባይሆን አስተማሪዎቻቸው፣ መምህራን የሚሄዱበትን መንገድ የማቅናት ከፍተኛው ኃላፊነት በትክክለኛው መስመር ላይ ካስቀመጥናቸው ወጣቶች ተአምር ሰሪዎች ናቸው። By the way ወጣት የሌለው ማህበረሰብ አደጋ ውስጥ ነው። አሁን ምዕራብ አውሮፓ አይተሽ እንደሆነ እነ ስዊትዘርላንድ እነ ስዊድን ሰው ልጅ እንዲወልድ ገንዘብ እየከፈሉ ነው። ሰዎች መውለድ ስላቆሙ ወጣት ስለሌለ። ወጣት መልካም ነገር ነው፣ ክፋት ብቻ አይደለም። ግን አያያዝሽ ነው። ለመልካምም ነገር ልናውላቸው እንችላለን፣ ለጥፋት ራሳቸውንም ሀገርንም የሚያጠፉ ኃይላት ሊሆኑ ይችላሉ። ስለዚህ ኃላፊነት አለብን። ኃላፊነቱ ግን የመንግስት ብቻ ነው ብዬ አላምንም።
አሁን አንተ እንዳነሳኸው ብዙውን ኃላፊነት እንደገባኝ መንግስት መንገዱን ሲከፍተው፣ ሲያደላድለው፣ ሲያስተምር የሚል ነው።
ሲያደላድለው፣
ጊዜስ አለ ወይ ለሱ?
ጊዜ እያለቀ ነው ብለን እንተርጉመው። ጊዜ እያለቀ ነው። ጊዜ የምንለው ነገር የቀናትና የደቂቃዎች የሰዓታት ቆጠራ ብቻ አይደለም። ጊዜ የምንለው ነገር calendar የምንለው ነገር cultural ነው እንላለን በእኛ። ምንድን ነው? ለምሳሌ አገር የመፍረስ አደጋ አለ ብለን ካሰብን እዛ ቦታ እንዳንደርስ፣ እዛ ጋር እንዳንደርስ ማድረግ ያለብንን assignment ኦች ማድረግ ያለብንን ኃላፊነቶች እስከምንወጣ ያለን ጊዜ ቆጥረን አናውቀውም። 4 ዓመት ይሁን 5 ዓመት 10 ዓመት አናውቀውም፣ ግን እያለቀ ነው። ምክንያቱም አሁን ያለንን ጊዜ ማንጠቀም ከሆነ፣ አካሄዳችንን የምንሄድበትን መንገድ የማንቀይር ከሆነ ወደምንፈራው outcome ልንደርስ እንችላለን። ስጋት የሆነው ነገር ቅድም አንቺ ያልሽው ነው። ነገርየው ሲወራ ራሱ እንደ ተራ ነገር casual እንደሆነ ነገር ነው እየተወራ ያለው እንጂ ሰዎችን አስደንግጦ ግድ የለም ይሄን ነገር ሲቆም እንበል የሚልና ከዚህ የሄድንበት ካለው መንገድ እንድንመለስ ምን ማድረግ አለብን የሚል Sense of urgency ይባላል በፈረንጅኛ። የነገርየው አስቸኳይነት ውስጣችን የለም። እንዳውም ያኛው ላይ ነው ያለነው እኛ እና ጊዜ የለንም።
አዎ፣ ምክንያቱም አሁን አንተ በመፍትሄ ሀሳብነት ስታስቀምጥ ከትምህርት ቤት ጀምሮ መኮትኮት፣ ማስተማር ረጅም ጊዜን የሚወስድ ነው እና አሁን ላለው አጭር ጊዜ፣ ምክንያቱም ጆሮአችንም ጆሮ እየሰማ ነው፣ ዓይን እያየ ነው ያሉትን የግጭት አይነቶች፣ የሚፈጠሩትን አደጋዎች፣ ቅድም ያነሳኸው እንደ መፈናቀል፣ ሞት፣ ከዛም በላይ ደግሞ እንደገና ውጥረት ያለው ውጥረት እና እሱን ለማስቀረት ይሄኛው መፍትሄ ይሆናል ወይ?
አጭር ጊዜ። ውጥረት በአጭር ጊዜ።
አዎ፣ ይሄኛው የትምህርቱ መፍቱ እሱ ረጅም ነው እና አጭሩ መፍትሄ ምንድን ነው?
ረጅም ነው። እኔ እንግዲህ እኔ ጽዮን አንድ ምሳሌ ልስጥሽ። አሁን የእርቅ ኮሚሽን ሲባል ተቋቋመ ሲባል ሰምቻለሁኝ። ከመንግስት ባይመጣ ደስ ይለኝ ነበር። ለምን በይኝ፣ መንግስት ካቋቋመው ከህዝብ መሆኑ ይቀንሳል። አንድ ነገር መንግስት ታረቁ ብሎ ኮሚሽን ከሚያቋቁም ምን አለ የእምነት አባቶቻችን ራሳቸው ያለማንም ቡራኬ ተሰብስበው ይህ ሀገር የሚሄድበት መንገድ ጥሩ አይደለም፣ እርቅ መጀመር አለብን፣ የተጣላ ማስታረቅ አለብን፣ የተፈናቀለ ወደ ቤቱ እንዲመለስ ማድረግ አለብን። ይሄ የጥላቻና የፍረጃ ንግግርና ወሬ የሚያስተላልፉትን ግለሰቦችም ይሁኑ ቡድኖችም፣ ፖለቲካ ፓርቲዎችም ይሁኑ ሚዲያዎችም ይሁኑ እንዲመለሱ ማነጋገር መምከር አለብን። ይሄን እሳት ማጥፋት አለብን ብለው ማህበረሰብ ውስጥ ያሉ መሪዎች፣ በተለይ ታዋቂ ግለሰቦች፣ እውነቱን ልንገርሽ ቅድም እንዳልኩት እንዲህ አይነት ሰዎች እየጠፉ ቢመጡ ሙሉ በሙሉ ግን አላለቁም። የምናከብራቸው ሰዎች አሉ። እኔ ስልሽ በትምህርቱ መስክ እንዳልኩሽ በእምነትም ውስጥ አሉ እንደዚህ አይነት ሰዎች። እኔ በጣም የኢትዮጵያ አብነት የምላቸው ለምሳሌ ወላጅ ያጡ ልጆችን የሚያሳድጉ እንደነ ወይዘሮ አበበች ጎበና ለእኔ መሪ ናቸው ኢትዮጵያ። እነሱ የግድ ጠቅላይ ሚኒስትር መሆን የለባቸው። ለተቸገረ የሚረዱ አርቲስቶች እንደነ አርቲስት ቴዎድሮስ ካሳሁን አይነት ነው የመቄዶንያ መስራች የሆኑ አረጋውያንን የሚረዱ እነዚህ ሰዎች መሪዎች ናቸው። እነዚህ ሰዎች ሌላውም ነገር ላይ መድኃኒት ሆነው መምጣት ይችላል። አንደኛ ሰው ይቀበላቸዋል፣ ያምናቸዋል፣ ስራቸውን ያውቃል፣ ስንት ዓመት የሰሩትን ስራ። ሁለተኛ ምንም ግልጽ የሆነ ለዚህ ነው ብሎ የፖለቲካ አጀንዳ የላቸውም። አንድ ነገር የሚያደርጉት እነሱ የሆነ ነገር የሆነ እርባና ወይም ትሩፋት ፈልገዋል። እነዚህ አይነት ሰዎች ወደ አደባባይ መውጣት አለባቸው ብዬ አምናለሁ ሲሆን
ስለዚህ የፖለቲካ አጀንዳ የሌላቸው፣ ፖለቲካን የማያራምዱ፣ በማህበረሰብ ውስጥ
ያሉ መሪዎች ለእርቅ እና ለአብሮነት እንደገና መስራት መጀመሪያ። ሌላ ሴቶች ይገርምሻል ጽዮን፣ ወንዶች ግጭት እንወዳለን። ከልጅነታችን ጀምሮ ሲያሳድጉን አንድ ሰው ወንድ የሚባለው ሰው ከመታ አይደለ፣ ተጣልቶ ፈንክቶ ከመጣ ነው። There is this masculine manhood፣ የወንድነት ብዙ ጊዜ ከ violence ጋር ይያያዛል። ሴቶች እንደዛ አይደሉም። ስለሚወልዱንም ከሆዳቸው ስለምንወጣ ለህይወት regard አላቸው። ለሞተ ሰው ያዝናሉ፣ ለሌላ ሰው ልጅ ይሰቀቃሉ። ቤት ጦርነት ሲሆን አይተሽ እንደሆነ ወንዱ ሞቶ ህፃናትንና የቤት ዕቃ ይዘው ተሸክመው መንገድ የሚንገላት ስደተኛ የሚሆኑ እናቶቻችን ናቸው። ለህይወት ዋጋ አላቸው። አብሮ ለመኖር ዋጋ አላቸው። እናቶች መናገር መጀመር አለባቸው። እና ይሄ ከተማ ውስጥ የምናየው ቴስቲስትሮን፣ ይሄ ልክ ያጣ ጉርምስና መቀነስ አለበት።
ግን አክብሮትስ አለ? እንደው እናጠቃለውና ከሰዓታችንም አንጻር አክብሮቶች፣ አንዳንድ አስተያየት ሰጪዎች አክብሮቶች እየቀነሱ ነው፣ ለትልልቅ ሰዎች የሚሰጡ አክብሮቶች በጣም እየቀነሱ ነው ብለው አስተያየት ይሰጣሉ። የማስታውሰው አንዳንድ ውይይቶች ላይ ለምሳሌ ሽማግሌዎቻችንን መልሱልን የሚሉ ደግሞ ወጣቶች አሉ። በሽምግልና ላይ ያሉት ሰዎች ከፖለቲካ ጋር የመጣበቅ፣ ከአበል ለምሳሌ ከገንዘብ ጋር እንደዛ አይነት ነገር ራሳቸውም የካድሬነትን ሚና የሚወጡ ሽማግሌዎች አሉም የሚሉ አስተያየት ሰጪዎች አሉና ይህንንስ እንዴት ማስታረቅ ይቻላል?
ሚና ይኸውልሽ ቅድምም ስንጀምር ፖለቲካውን እንሽሸው ስለተባባለ ነው እንጂ አንዱ አብረን እንዳንኖር ችግር የሆነብን እነዚህን መንግስት ሳይደርስብን አብረን የኖርንባቸውንም ተቋማት አምባገነንነት ማለት የመቆጣጠር አባዜ ስላለው ይመጣል።
አሁን እኔ ይሄኛው
ቤተ ክርስቲያናትን ወደ ካድሬነት የመቀየር፣ መስጊዶችን ወደ ካድሬ ማሰልጠኛነት የመቀየር እንዲህ አይነት አባዜ ኢትዮጵያ ውስጥ አለ ሲሆን እኔ አንድ ምሳሌ ልስጥሽ። ጎረቤት ሀገር ኬንያ ውስጥ የኢትዮጵያውያን ማህበር ነበረ። አብረው የሚኖሩበት፣ የሚበሉበት፣ የዓመት በዓል ቀን የሚበሉበት፣ የሚጠጡበት። የሆነ ጊዜ ላይ መንግስት ሰው ላከ። ይሄ እንግዲህ ከዚህ ከለውጡ ጊዜ በፊት የሆነ ነገር ነው የምነግርሽ። እና የመንግስት ደጋፊ የሆኑ ሰዎች አመራሩን ተቆጣጥረው ሌላውን ሰው ገሸሽ ማድረግ ጀመሩ። አንዳንድ ጊዜ አገር ቤት ውስጥ ብቻ ሳይሆን ውጭ አገር ድረስ የኢትዮጵያ መንግስት ይመጣና ራሱ የሚፈልገውን ነገር ያደርግ እና space የምንተነፈስበት space ይጠፋል።
ስለዚህ የማህበረሰብ መገልገያ የሆኑ ተቋማት የምንላቸውን የተዘረዘሩትን ጉዳዮች በነፃነት ማራመድና ማካሄድ ለማህበረሰብ ተግባቦት ይጠቅማል ነው።
ተቋማትን በጣም ወሳኝ ነው። በጣም ወሳኝ ነው ሲሆን
ሌላ እንደው አንድ መጨረሻ ላይ የማነሳው ነገር ይሄ የጀግንነት ትርጓሜ ትክክል ነው ወይ? አሁን ቅድም ወንድ ከዛ ሴት ብለህ ለይተህ አስቀምጠሃልና ትክክል ነው ወይ? በኢትዮጵያ ማህበረሰብ ውስጥ ያለ የጀግንነት ትርጓሜ ለምሳሌ እምቢ ያለ፣ የተኮሰ፣ የገደለ የሚወደስበት፣ ጀግና የሚባልበት ሁኔታ ባህል አለ።
ባህል
ለሰላም የሚቀመጥ ግድ የለም የወንድ በር ስጡኝ ብሎ ወደኋላ ገሸሽ የሚል ሰው ከመከበር ይልቅ እንደው የማጣጣል ነገር አለ እና ይሄ ከየት የመጣ አስተሳሰብ ነው?
ፈሪ ነው።
እና ይሄ ራሱ ችግር ነው፣ ችግር አይደለም?
ችግር ነው። እንግዲህ ይኸውልሽ ባህል ስንል ጥሩ ወገንም እንዳለው ቅድም እንዳወራ ነው፣ ደግሞ ደካማ ጎንም አለው። አሁን ጨረሽው በጾታ አሁን ስናየው ወንድነትን ባለቤቱ ምግብ አብስላ፣ ቤት አጽድታ፣ ልጆችን ጡጦ አጥብታ፣ የቤት ስራ አሰርታ እሱ ስራ ውሎ መጥቶ ቤቱ መተኛት የሚፈልግ ሰው ነው በባህላችን ያለው። እሷም ሰራተኛ ትሆን ይሆናል፣ ግን ልርዳት፣ ላግዛት፣ እነዚህ ልጆች የኔም ልጆች ናቸው። እንዲህ አይነት ኃላፊነትን አብሮ የመሸከም ባህል የለንም። ወንድነትን ከምን ጋር ነው የምናየው? Patriarchy እንለዋለን እኛ። ስልጣን ላይ ከመቀመጥ፣ ሌሎችን ከማዘዝ፣ ቁልቁል ሰዎችን ከማየት እና አሁን ደግሞ አንቺ ያልሽው violence፣ ጉልበተኝነት፣ ወደረኝነት፣ courage የምንለውን ድፍረት የምንለውን ነገር ኢትዮጵያውያን የምንተረጉመው ፈረንጆቹ ምን ይሉታል መሰለሽ? Martial courage ይባላል። የጦርነት ጀግንነት። ዛፍ የሚተክል ሰው courageous አይደለም ለኛ። ወላጅ ያጡ ልጆችን adopt አድርጎ የሚያሳድግ ሰው እንደ courage፣ እንደ ድፍረት፣ እንደ ጀግንነት አናየው። ለተጠቃ፣ ለደከመ፣ ላዘነ ሰው የሚቆምን ሰው courage አንለውም። ለታመመ ሰው ገንዘብ አሰባስቦ ሆስፒታል ወይም ውጭ ሀገር እንዲታከም የሚያደርግን ሰው courage ቸር ነው የምንለው። ደፋርነት፣ ጀግንነት የምንልበትን ነገር ሁሉ የምንተረጉምበት ነገር ከጦርነትና ከጦር አውድማ ጋር የተያያዘ ነገር ነው። መቀየር ከፈለግን ይህንን ሁሉ ቅድም እንዳልኩሽ ነው። ለእኔ ትልቅ ኢትዮጵያዊ መሪ አበበች ጎበና ናቸው። እውነቴን ነው።
ስለዚህ በአጠቃላይ ስናጠቃልለው የዛሬውን ውይይት ያንተ ሀሳብ ይሄንን ማህበረሰብ ሳያግባባው ይህን ማህበረሰብ ተግባብቶ ይኖርበት የነበረውን ነገር የበለጠ ለማጠናከር እና ከስጋት ለማላቀቅ እንደገባኝ ትምህርት ማስተማር፣ ማሳወቅ ነው ማህበረሰቡን ሊቀይር የሚችለው የሚል ነው መደምደሚያ።
እውነት ነው። ትምህርት ቅድምና ደግሞ አንቺ ቅድም ጠቀሽው ለእነዚህ ተቋማት ነፃነት ማግኘት፣ ለቤተሰብ፣ ለእምነት ተቋማት፣ ለትምህርት ተቋማት እንዲህ አይነት ለህሊናቸው የሚያድሩ ደግሞ እውቀት ያላቸው ሰዎች እንዲመሯቸው እንጂ ለስልጣን ፈላጊ፣ ትሩፋትና ምንዳ ጥቅም የሚፈልጉ ሰዎች እንዳይዟቸው ለማድረግ። ሌላ አንድ ነገር መጨመር የምፈልገው ሚዲያ ቀላል አይደለም። የመገናኛ ብዙሃን የህዝብ ዓይን፣ የህዝብ ልብ፣ የህዝብ ጆሮ፣ የህዝብ ህሊና ናቸው። እነሱ ከሌሉ መንግስትንም ሀይ የሚለው የለም። ስለ ቤተሰብም ችግር የሚያወራ የለም። ሃይማኖት ተቋማት ውስጥ ስላለ ጥፋት የሚናገር የለም። ትምህርት ቤት ውስጥ ስለተበላሸ ነገር የሚናገር የለም።
ነፃነት የምትይው ነገር ጽዮኔ ከማሰብና ከመናገር ጋር የተያያዘ ነገር ነው። መብት የሚባል ነገር ሁሉ ብትሰበስቢ ሁለት ነገር ላይ ነው የሚታሰረው፣ ከማሰብ ነፃነት፣ ከመናገር ነፃነት። እና መናገርን ደግሞ የምናደርገው ይኸው እንዲህ አይነት ቦታ ነው፣ ሀሳብ ስንለዋወጥ ስንነጋገር ነው። እና ተስፋዬ ምንድን ነው? አሁን በመጣው ለውጥ ምክንያት የሚዲያ ተቋማት ለእንዲህ አይነት ነገር ትልቅ ሚና ይጫወታሉ ብዬ ነው ተስፋ የማደርገው።
እሺ፣ በጣም አመሰግናለሁ ዶክተር ደረሰ ጌታቸው፣ በኒውዮርክ አዮና ኮሌጅ የማህበረሰብ ሳይንስ ወይም የሶሺዮሎጂ ምሁር ረዳት ፕሮፌሰር ኖት። እዚህ የአሜሪካ ድምጽ ስቱዲዮ ድረስ መጥተው ሀሳቦትን ስላካፈሉን እናመሰግናለን። በሌላ ውይይት ደግሞ እንገናኛለን።
እግዚአብሔር ይስጥልኝ ጽዮን። በነገራችን ላይ እያደረግሽ ስላለሽው አስተዋጽኦ በጣም ላመሰግንሽ እወዳለሁ። የአሜሪካ ድምፅ የአማርኛ አገልግሎት ክፍል ደግሞ እያደረገ ያለው ሚና በጣም መልካም ነው። እግዚአብሔር ይስጥልኝ።
እናመሰግናለን።
እሺ።